ካረጉበት ምንም ችግር የለውም በሚል ማለት ነው። ግን አሁን አሁን ያው ማይሆን ነገር፣ ልክ ያልሆኑ ነገሮች ያደርጋሉ በዛ በፌስቡክ ምናምን እና በት ምንም አይነት ያው ጉዳት ይሄ ማለት አንዴ ለምናደርገው ነገር ምን አይነት ደስታ እንደሚያገኙበት አላውቅም። እንደዚህ ስላደረጉ ግን አንዴ አንዴ እንደዚህ አይነት ነገር ሲፈጥሩ የሰውን life ማለት የሰውን life መበጥበጥ ነው የሚሆነው፣ የሰውን life ማክበድ ነው የሚሆነው እና ልክ አይደለም ነው የምለው። ለጥሩ ነገር መጠቀም አለብን ብዬ ነው የማስበው።
በፌስቡክ ራሱ የሚንሸራሸለው መረጃ ይመስለኛል አርቲስቶቹም ቃል አቀባይ ወይ ደግሞ ያላቸውን አዳዲስ ነገር የሚናገሩበት የመረጃ አካል የላቸውም። ስለዚህ እንደዚህ ነው የውሸት እንደውም ከአንተም አለህበት መሰለኝ አይደል? ፌስቡክ ላይ።
ከንማ ድረውት ነበር እንዲያውም።
እኔ እንጃ እንግዲህ ማለት እነሱ ራሳቸው ማሰብ የማይችል ከሆነ አላውቅም። ቅድም እንዳልኩሽ ምን አይነት ደስታ ነው የሚሰጣቸው አይገባኝም። ይሄ የሰዎችን ማለት አርቲስት ማለት አሁን ላይ የማስበው ፌስቡክ የሚባለው ነገር እንደዚህ ከሆነ በኋላ አርቲስት ሁሌም ለመሰደብ የሚወጣ ነው የሚመስለኝ። ማለት እንደ ማንኛውም ሰው ክብር አለው አርቲስት አይደለም። እንደ ማንኛውም ሰው ስራ ሰርቶ ነው እየኖረ ያለው እንጂ አርቲስት ማለት ሁሌ እየተሰደበ ሁሌ እየተናቀ የሚኖር እንትን አይደለም። እኔ ያው ለአርቲስትም ሆነ ለማንኛውም ሰው ክብር አለኝ። ደግሞ ምንም የማታውቀውን ሰው ማለት ስለሱ ምንም አይነት የማታውቀውን ነገር ፌስቡክ ላይ ወጥቶ እንደዚህ ያረገች እንደዚህ ያረገች፣ ከዛ ደግሞ ይቅርታ ጠይቂ አትጠይቂ፣ ይሄ ማለት አርቲስት የራሱ የሆነ life አለው። ስለዚህ እሱን ነገር ይሄ personal የሆኑ ነገሮችን ባይነኩ ደስ ይለኛል። ያው በዛው ልክ ደግሞ በጣም ጥሩ ፌስቡክ ላይ ጥሩ ነገር የሚጽፉ ጥሩ ነገር የሚያደርጉ ሰዎች አሉ። እነሱን እየነካሁ አይደለም፣ መጥፎ ነገር ለሚያደርጉ ብቻ ነው። እና please ምንም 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 የሚጠቀሙት ነገር የለም። ምንም የምንጠቀመው ነገር እስከሌለ ድረስ ሰውን መጉዳት የለብንም ብዬ አስባለሁ። አርቲስት ቢያንስ አርቲስቱን ማክበር አለባቸው። ምንም ቢሆን እንደ ማንኛውም ሰው ማክበር አለባቸው። ልክ አይደለም። በጣም የሚያስጠላ ነገር ነው።
አሁን ስም ትንሽ ያለው ሰው ሲገኝ የዛ ሰው ነገር ስለሚፈለግ የሆነውም ያልሆነውም ነገር ተደበላልቆና በአስከፊ በሆነ ነገር አንዳንዴ ቤተሰብንም በዙሪያ ያሉትንም ሰዎች ነገር ይጎዳል። አንተም ብቻ አይደለም የሚወጣው ነገር፣ የሆነ ነገር ይቀርባል።
እኔ እንጃ እንግዲህ ማለት እነሱ ራሳቸው ማሰብ የማይችል ከሆነ አላውቅም። ቅድም እንዳልኩሽ ምን አይነት ደስታ ነው የሚሰጣቸው አይገባኝም። ይሄ የሰዎችን ማለት አርቲስት ማለት አሁን ላይ የማስበው ፌስቡክ የሚባለው ነገር እንደዚህ ከሆነ በኋላ አርቲስት ሁሌም ለመሰደብ የሚወጣ ነው የሚመስለኝ። ማለት እንደ ማንኛውም ሰው ክብር አለው አርቲስት አይደለም። እንደ ማንኛውም ሰው ስራ ሰርቶ ነው እየኖረ ያለው እንጂ አርቲስት ማለት ሁሌ እየተሰደበ ሁሌ እየተናቀ የሚኖር እንትን አይደለም። እኔ
ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደምናላችሁልኝ፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ የመጣሁበት ቪዲዮ ምንድን ነው? ሰሞኑን ሰላም ተስፋዬ የተለያዩ ወሬዎች እየተወሩባት ነበርና ስለሱ ያለውን እውነታ እሷስ ምን አለች የሚለውን ይዤላችሁ መጥቻለሁ ማለት ነው። ስለምትከታተሉኝ ከልብ አመሰግናለሁ። አዲስ የሆናችሁ ለቻናሌ subscribe በማድረግ ቤተሰብ ይሁኑ ማለት ነው። ውድ ቤተሰቦቼ፣ ነባር ቤተሰቦቼ ደግሞ ስለምታበረታቱኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ዛሬ ምልላችሁ ነው መግቢያ ላይ እንዳዳመጥኳችሁ ማለት ነው ምንም አይነት ፍች የሚባል ነገር እንደሌለ፣ ምንም አይነት በመካከላቸው ውስጥ እንደሌለ ነው የተናገረችው። እንግዲህ እኔና እሱን ለማጣላት የሚያደርጉ ስም ማጥፋት እንጂ እኛ ምንም የተለያየን ነገር የለም፣ እውነተው ውሸት ነው ብላለች ማለት ነው። በጣም ተሰምቷታል። አርቲስቶች ክብር ሊገባናል። እኔ ለማንኛውም ሰው ክብር አለኝ። እንደዚህ ዝቅ አድርገው እንደ ሊያስቡኝ እንደቻሉ አላቅም። በጣም ተሰምቶኛል። በጣም ነው የተሰማኝ። ያላደረግኩትን አደረገች፣ ያልሆነውን ሆኑ እያሉ ምን አይነት ጥቅም እንደሚያገኙ የሰውን ስም በማጥፋታቸው እያለች እንግዲህ በጣም እንደተሰማት እንደከፋት ነው የተናገረችው።
ይህም እንግዲህ social media ላይ በጣም ብዙ የተለያዩ ነገሮች እየተወሩ ይገኛል ማለት ነው። በጣም በተለይ ታዋቂ ሰዎች ላይ እንግዲህ ንግድ ተይዟል ማለት ነው። ያልሆነውን ሆነ በማለት ትክክለኛ መረጃ የለም ማለት ነው። በአብዛኛው ቦታ ላይ የውሸት ነገር ነው እንግዲህ እይታ ለመፍጠር ሲባል ነው ይሄ ነገር የተፈጠረ እየተባለ ነው እንጂ እሷ ምንም አይነት ከባሏ ጋር የተጣላችበት ምክንያት የለም ብላለች። እንግዲህ በጣም በሚገርም ሁኔታ ነው። በጣም አዝናለች። እስከዚህን ደረጃ እንዴት ልወርድ እንደቻልኩ ብላለች ማለት ነው። እኔ ለማንኛውም ሰው ክብር አለኝ። ሰው በመሆኔ ሰውን አከብራለሁ እንጂ አርቲስት ማለት እንደ ማንኛውም ሰው ለፍቶ ሰርቶ የሚያገኘው እንጂ እንደዚህ ዝቅ ሊደረግ አይገባም። ካሁን በኋላ እንግዲህ አርቲስቶች የምንወጣ አርቲስቶች ለመሰደብ ያክል ነው እየተሰማኝ ያለው ብላለች ማለት ነው። እውነት ለመናገር ያየነው ያለው ነገር በጣም የሚገርም ነው። ውሸት የበዛ ነው ያለ እንግዲህ ትክክለኛ መረጃ እና እውነተኛ ፍርድ የለም ማለት ነው። ውድ ቤተሰቦቼ እንግዲህ ተሰምቷታል ማለት ነው። በሚገርም ሁኔታ ነው እንግዲህ እሷን ለማጣላት ሲባል ነው እንዲሁም እንጂ ምንም አይነት ጸብ እንደሌለባቸው በመሀላቸው አብረው በፍቅር እንደሆኑ ከትዳሯ ጋር በጣም እንደምትወደውና እንደምታከብረው ነው የተናገረችው ማለት ነው። በጣም በሚገርም ሁኔታ ነው እንግዲህ አብዛኛው ሰው አምኖ ነበር። እውነት ነው። በተለይ በተለይ እኔ በጣም ታዝቢያችኋለሁ ማለት እሷን ስትሳደቡ የነበራችሁ ከአለባበሷ ጀምራችሁ ከአቅሜ በላይ ሆናለች አለ እያላችሁ እውነት ለመናገር በጣም እኔ እንጃ በጣም ብዙ ናችሁ እንትን ያላችሁ አላችሁ። እኔ በራሴ እውነት ለመናገር ውሸት እንደሆነ ገብቶኛል። ምክንያቱም ከፊልሙ ላይ የመጣው ቪዲዮ የቆራረጣችሁ የወጣ ቪዲዮ ነው እንጂ ትክክለኛ እያለቀሰች ከእናቷ ጋር እያወራች አልነበረም። እና በጣም የሚያሳዝን ነገር ነው እንግዲህ በጣም ተሰምቷታል። እውነት ለመናገር ስሜ ባሉባልታ እየተነሳ ነው ብላለች ማለት ነው። እውነቱን የሚያውቅ እውነት ነው ሊረዳ ይችላል። ደግሞ እንደዚህ አይነት social media የማንጠቀም ሰዎች አንዱ ያወራውን እውነት አድርገን ነው የምናስበው እና ትክክለኛውን ነገር ብንጠቀምበት በትክክለኛው መንገድ ሀሳባችን ብንገልጽ ላለው ውድ ቤተሰቦች እኔ በራሴ በጣም ነው ያዘንኩት። እውነት ለመናገር እንደ ራሳችን ማሰብ አለብን። ሰውን ያላደረገውን አሉ እያልን ስነ ልቦና ጫና እያደረስን ነው ማለት ነው። እውነት ለመናገር ማለት ነው በጣም ነው የሚከብደው። እንግዲህ የሆነ ቦታ ለመሄድ ይሳቀቃሉ። ሰው ምን ይለኛል የሚለው እውነት ለመናገር በጣም ከባድ ነው። እንደ ራሴ ማለት ነው። የሆነ ሰው የሆነ ስራ ስሰራ ሞራል ሲሰጠኝ እንደዛ በቃ ማበረታቻ ነገር ሰው ሲያወራልኝ ምናምን ደስ ይለኛል እንጂ እንደዚህ አሉባልታ ነገር ሲባል ግን እውነት ለመናገር በጣም ነው የሚከብደው። ተጽዕኖ አለው ብዬ አስባለሁ እኔ በራሴ ማለት ነው እንጂ ካሁን በኋላ ለወደፊት ምን አይነት ነገር እንደሚፈጠር እኔ ዝም ብዬ እያሰብኩት ነበር ማለት ነው። ማለት እኔ እንጃ ይህን አልን እንግዲህ ነገ ከነገ ወዲያ ደግሞ በጣም በጣም ማለት ነው በጣም በከፍተኛ እንግዲህ የሰው ልጅ ስም እየጠፋ ይገኛል። አሉባልታ ነገር እየተወራ ነው እና ይሄ ነገር እስከ መቼ ነው ብላችሁ ታስባላችሁ? ማለት በቃ የውሸት account እየከፈታችሁ ይሄ ማስረጃ ነው እያላችሁ የምታመጡ ሰዎች እውነት ለመናገር እንዴት ብሎ የውሸት ሀሳብ እንደሚመጣላችሁ እንዴት ብላችሁ እንደምትችሉበት ራሱ ውሸት ስታወሩ በጣም ነው የሚገርመኝ ማለት ነው። የውሸት ዜና ስታወሩ በጣም ትገርሙኛላችሁ ማለት ነው። እንዴት ችላችሁ እንዴት እንደምታቀነባብሩት እንዴት ሀሳባችሁ እንደሚመጣላችሁ በጣም ነው የሚገርመኝ። እህታችሁ ወይም እራሳችሁ እንደዚህ ባሉባልታ ነገር ሲወራባችሁ እርግጠኛ ነኝ ቅር የሚላችሁ ነው የሚመስለኝ። እና ውድ ቤተሰቦች ይህን ይዤላችሁ መጥቻለሁ። የዛሬ ቪዲዮ ስለምትከታተሉኝ ከልብ አመሰግናለሁ።